الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا إن شاء الله في هذا الكتاب ቡሉጉል_መራም في أدلة الأحكام أو من أدلة الأحكام. قال المصنف رحمه الله: كتاب الحج. كتاب እንደምናስታውሰው بكتاب الطهارة ጀመር፣ مررنا على كتاب الصلاة وعلى كتاب الزكاة على كتاب الصيام። አሁን የተባሉት በአጠቃላይ ሰላት፣ ዘካ፣ ጾም من أركان الإسلام ናቸው። አሁን ደግሞ አራተኛው ወይም ደግሞ አምስተኛውና የመጨረሻው ሩክን ኪታቡል ሐጅ ላይ እየገባ ነው። على أبواب الفقه ስለሆነ ጀምዕ ያደረጉት ኪታቡ አሸሃደታን አልዘከሩም። ራስን ችሎ ኩቱቡል ዐቂዳ የሚባል አለ። ስለዚህ እዛ ላይ اهتمام ስለሚያደርጉ እዚህ ላይ ያመጡት እነዚህን ነው እንላለን። الحج لغة القصد إلى من تعظمه። ሐጅ ማለት በሉጋ ደረጃ አንተ የምታከብረውን ነገር ማንኛውም ይሁን የምታከብረውን ነገር መቀሰድ ሐጅ ይባላል አሉ። ይሄ من حيث اللغة። وشرعا قصد مكة قصد بيت الله الحرام ነው የሚሉት። المهم መካ ስላለ ነው። لعمل مخصوص في زمن مخصوص። ሐጅ ማለት በሸሪዓችን ያንን በይቱላህ الحرامን መቀሰድ ነው። ለተለየ ስራ ማለት ያው لمناسك الحج በተለየ ጊዜ ማለት ባለፈው እንደተናገርነው من شوال إلى ذو الحجة أو إلى النصف منه أشهر الحج ይባላል። በነዛ ሰዓቶች እንግዲህ የተወሰነ ሰላት የተወሰነ ወቅት እንዳለው ሐጅም የተወሰነ ወቅት አለ። ሸዋል አንድ ካለ ጀምሮ من أشهر الحج ይቆጠራሉ ብለናል። ሸዋል፣ ዙልቂዕዳ፣ ዙልሒጃ። ስለዚህ በነዛ ወራቶች ነብያችን ሰለላሁ ዐለይሂ ወሰለም በዘረዘሩት ባስተማሩት መሰረት በይቱላህን ቀስድ አድርጎ እዛ ሸዓኢሮች ማድረግ ሐጅ ይባላል። وهو أحد أركان الإسلام ከእስልምና መሰረቶች ከአምስቱ አንደኛው ነው አሉ። እንግዲህ የመጨረሻው ሐጅ ነው። አንዳንድ ስሚ ረመዳንን የሚያአኽር አለ። አንዳንዱ حج البيت لمن استطاع إليه سبيلا የሚል ሐዲስ ኢብኒ ዑመር እንዳለ አስታውሰናል። وفرض سنة 9 عند الأكثرين። ይህ ሰውዬ ደግሞ እንደዚህ ብሎ ጻፈ። ሐጅ ፈርድ መሆኑ የወረደው ስንተኛው ዓመት ላይ ነው ይላል። من الهجرة ዘጠነኛ لا هذا ليس قول الأكثرين إنما قول الجمهور سنة 6 የሚለው ነው የአብዛኛዎቹ ተብሏል። لكن الراجح አሁን ያልነው من حيث الأدلة ሲታይ ሐጅ ፈርድ የተደረገው سنة كم من الهجرة سنة 9። ምክንያቱም ስድስተኛው ዓመት ላይ ፈርድ ሆኖ እስከ 10ኛው ዓመት ነብያችን ሰለላሁ ዐለይሂ ወሰለም ሳይሐጅጁ ምን አያረጉም ብለናል፣ አይቆዩ። ስለዚህ الراجح ዘጠነኛው ዓመት ላይ ፈርድ መሆኑ ወረደ። አቡበክርን ረዲየላሁ ዐንሁ ልከው ምን አድርገዋል ብለናል፣ አስሐጀጁ ሰነተ 9 እና ስነ ስርዓት ወደፊት የሚመጣውንም ዓመት እንዴት ሐጅ እንደሚደረግ እዛው ዘጠነኛው ዓመት ላይ ነው ያብራሩት ነብያችን ሰለላሁ ዐለይሂ ወሰለም። በፊት ሙሽሪኩ ሙስሊሙም ባል ራቁታቸውን ይጠውፋሉ ምናምን ቅድመ ዝግጅት ሰነተ 9 አቡበክርን ሐጅ እንዲያደርጉ ኢማም አድርገው ላኩ። ከሳቸው በኋላ ዓሊይን ደግሞ በአወል ሱረት በራአ ሱረቱ ተውባ የመጀመሪያዎቹን አህካሞች እሱን አስይዘው ዓሊይን ላኩ። እሳቸው እዛ ላይ ሄደው እንግዲህ ተወሰኑ ሰዎች ወሰኑላቸው። አቡበክርም ከዘንድሮ ዓመት በስተኋላ ሙሽሪክ የሚባል ቤት እንዳይሐጅ በይቱላህ ለሐጅ እንዳይመጣ ከዘንድሮ ዓመት በኋላ ራቁቱን በበይቱላህ አንድ ሰው እንዳይጠውፍ የሚል ተስተጋባ ታወጀ። ሰነተ 10 ላይ የሐጀጀው በአጠቃላይ ምንድን ብቻ ነው የምንለው ነብያችን ሰለላሁ ዐለይሂ ወሰለም ሙስሊም ብቻና ኒዛም አልኢስላምን የጠበቀ ሐጅ የተደረገ ሐጀተል ወዳዕ በመባል የመሰናበቻ ሐጅ ይታወቃል። ولم يحج النبي صلى الله عليه وسلم بعد هجرته سوى حجة واحدة وهي حجة الوداع። እንግዲህ ነብያችን ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ሂጅራ ካረጉ በኋላ አንዲት ሐጅ ብቻ እንጂ አላረጉም። ያቺም ሐጀተል ወዳዕ የምትባለው ሐጅ ናት።
وكانت سنة 10 10ኛው ዓመት ላይ ነበረው አሉ من الهجرة 10ኛው ዓመት ላይ ነው ያረጓት ያችን ሐጅ። وكان قارنا بها ሐጅ ያረጉት ደግሞ ቃሪን ሆነው ነበረ። እንግዲህ ሐጅ ሲደረግ ለሶስት ይከፈላል ብለናል። ሐጅ አደራረግ ቃሪን ማለት لبيك اللهم حجا وعمرة ትልና እዛው في شهر الحج ተሐርማለህ። የዑምራን ስራ ሰርተህ ሳትፈታ ተየውመ ተርዊያ ቆይተህ ደግሞ የማንን ስራ ትሰራለህ? የሐጅን ስራ ትሰራለህ። ሁሉንም በአንድ ጨርሰህ እንግዲህ ሀዲ የያዘ ሰው ነው ይሄንን የሚያደርግ። ምን የያዘ ሰው ነው ተብሏል? ሀዲ የያዘ ሰው። ነብያችን ሰለላሁ ዐለይሂ ወሰለም ሀዲ ይዘው ነበር የሄዱት። ያን ያረገ ሰው ቂራን ያረጋል። አፍዶሉም እሱ ነው። የውመ ነሕር ይፈታል። ሌላው ተመቱዕ ይባላል። አሁንም في أشهر الحج ተአሕርምና በዑምራ ዑምራ ሰርተህ ትፈታና ስምንተኛው ቀን ዙልሒጃ ስምንተኛው ቀን እንደገና በምን ተአሕርማለህ? በሐጅ። የሐጅ ስራ ሰርተህ አሁንም 10ኛው ቀን ትፈታለህ። ይሄም ደም ይወጅብበታል። ደም ማለት ምን ማለት ነው? ይሄ ሀዲ ማለት ነው። ማረድ አለበት። ካልቻለ ቁርአን እንዳለው 10 ቀን መጾም ግዴታ አለበት። ሶስቱን እዛ ይጾማል ብለናል። ሰባቱን አገሩ ሲመለስ ይጾማል። ሀዲ ካልቻለ ሙተመቲ። ሶስተኛው አይነት ኢፍራድ ይባላል። ኢፍራድ ማለት የሐጅን ስራ ብቻ መስራት። የሐጅ ወር ሲገባ በማን ተአሕርማለህ? በሐጅ አሕርመህ የሐጅን ብቻ ሰራ። ይሄም ይቻላል። ባይሆን ደም የለበትም። ሙፍሪድ ምን የለበትም እንላለን፣ ሀዲ የለበትም። ቃሪን እና ሙተመቲዕ ምን አለባቸው? ሀዲ የሚባል አለበት። ስለዚህ ነብያችን ሰለላሁ ዐለይሂ ወሰለም على أرجح الأقوال ቃሪን ናቸው። እንግዲህ ሰሃቦች በዛ በሐጅም ያሕረማል፣ በዑምራም ያሕረማል፣ በሐጅም በዑምራም ያሕረማል። መጥተው በይቱላህ ደርሰው ጠውፈው ሰዒ አድርገው ሲጨርሱ ነብያችን ሰለላሁ ዐለይሂ ወሰለም ትእዛዝ አስተላለፉ። ጠንከር ያለ ትእዛዝ። ሀዲ የያዘ ብቻ ሲቀር ሀዲ ያልያዘ ምን ያርጋል? ይፈታል። በጣም ጠናቸው። على كل الأحوال النبي صلى الله عليه وسلم غضب ተቆጡ። እርሰወሳ እኔማ ሀዲ ይዣለሁ መፈታት አልችልም የሐጅ ስራ ሳላጠናቅቅ አሉ። እንደ ነብያችን ሰለላሁ ዐለይሂ ወሰለም ሀዲ ይዘው የመጡ ሰሃቦች ነበሩ፣ እንደነ ጠልሓ የመሳሰሉ። እነሱ እንደ ነብያችን ሰለላሁ ዐለይሂ ወሰለም ሳይፈቱ ቃሪኖች ሆኑ። አብዛኛዎች ግን ሰሃቦች ምንድን ነበሩ? ሀዲ ስላልያዙ ሙተመቲዖች ናቸው። እና ሁለቱም ተመቱዑም ቂራንም ይቻላል፣ ኢፍራድም ይቻላል። وهو فرض في العمر مرة على كل مسلم حر بالغ عاقل مستطيع። ሸርጡን ደግሞ ሲነግሩን በዑምርህ አንድ ጊዜ ሐጅ ማድረግ ግዴታ ነው፣ ፈርድ ነው። ሙስሊም በሆነ ላይ፣ ሙስሊም ሆኖ ጨዋ በሆነ ላይ፣ ጨዋ ሆኖ ሲያበቃ ደግሞ ባሊግ አቅመ አዳም የደረሰ፣ ከዛ ደግሞ አቅለኛ የሆነ አእምሮ ሙሉ የተሟላ የሆነ ችሎታ ያለ وحج البيت لمن استطاع إليه سبيلا። ስለዚህ እነዚህን ሸርጦች ያሟላ ሙስሊም በዑምሩ አንድ ጊዜ ብቻ ሐጅ ማድረግ ግዴታው ነው። አንድ ጊዜ ካረክ ፈርዱ ሰቀጠልህ። ከዛ በኋላ ያለው ሐጅ ምንድነው የሚባለው? ተጠውዕ ይሆናል። إلا إذا نذره الإنسان ከተነዘረ ዋጅብ ሊሆን ይችላል። ካልተነዘርክ ግን በዑምርህ ባሊግ ከሆንክ በኋላ ሐጅ ካረክ ሐጅ ሰቀጠልህ፣ ሌላ ሐጅ የለም። طيب باب فضله وبيان من فرض عليه። ባቡ ምን ይላል? የሐጅ ትሩፋቱና ሐጅ ግዴታ የሚሆነው በማን ላይ ነው? እግር መንገዳችንን አሁን ተዕሊቅ ላይ እንግዲህ ቀርተናል። ሙስሊም በሆነ፣ ሑር በሆነ፣ ባሊግ በሆነ፣ ዓቂል በሆነ፣ ሙስተጢዕ በሆነ ስንት ሸርጥ ዘከሩ? አምስት ሸርጦች ዘክረዋል። እነዚህን ያሟላ ሰው ሐጅ በሱ ላይ ግዴታው ነው። ግዴታውን መወጣት አለበት። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: العمرة إلى العمرة كفارة لما بينهما والحج المبرور ليس له جزاء إلا الجنة. الحديث متفق عليه. البخاري 1773 ሐዲስ ሲዘግቡ ሙስሊም ደግሞ 1349 ዘግበውታል ይላል። وأصح ما قيل في معنى المبرور هو الذي لا يخالطه إثم. قلت وفي الحديث دلالة على استحباب تكرار العمرة خلافا لمن قال بكراهة ذلك والله أعلم.
الحج المبرور እንግዲህ ሲያዓርፉት هو الذي لا يخالطه شيء من الإثم وقيل المقبول وعلامته علامة كون الحج مقبولا أن تظهر ثمرته على صاحبه بأن تكون حاله بعده خيرا منها قبله። በጣም ይህም ሙሂም ነው። እንግዲህ ሐዲሱን ያስተላለፉት እንደሰማነው አቡ ሁረይራ የተሰኙ ሰሐቢይ ናቸው ረዲየላሁ ዐንሁ አነ ረሱላላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ቃለ እንዲህ አሉ። ነቢያችን ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዲህ ብለዋል። አልዑምረቱ አሉ ዑምራ ኢለል ዑምረቲ እስከ ዑምራ ድረስ። እንግዲህ አንድ ዑምራ አሁን አለንበት ወር አድርገህ ከሆነ የሚቀጥለው ወር ላይ ደግሞ ሌላ ዑምራ ማድረግ ከፋረቱን ሊማ በይነሁማ በሁለቱ መካከል ያለውን ወንጀል ምን ያደርጋሉ አሉ እነዚህ ሁለቱ ዑምራዎች ያሰርዛሉ። እንግዲህ ቢሶጋይር ቀይደነዋል አለፈ ሐዲስ ላይ። እንግዲህ ፈድል ዑምራ ነው። ለቻለ ሰው ዑምራ ዛሬ አድርገህ ከተወሰነ ቀናት ወይ ከተወሰነ ወራት በኋላ ደግሞ ሌላ ዑምራ ብታረግ እዛ ዑምራና ዑምራው መካከል ያለው የተሳሳተ ወንጀል ሰርተህ ከሆነ ጥቃቅን ሰጋኢሮች እነዛ ዑምራዎች ሁለቱ ዑምራዎች እነዛን ዙኑቦች ለማስማር ሰበብ ይሆኑልሃል። ትልቅ ፈድል ነው። ወልሐጅ المبرور መብሩር የሆነ ሐጅ ደግሞ አሉ ነቢያችን ሰለላሁ ዐለይሂ ወሰለም ለይሰ ለሁ ለሱ የለውም ጀዛኡን ምንዳ የለውም ኢላ الጀና ጀነት እንጂ ሌላ ምንዳ የለውም። ሐጁ ሰውየው መብሩር ከሆነለት አላህ Subhanahu Wa Ta'ala ቢፈድሊሂ የሚሰጠው ምንዳ ምንድነው? ጀነት ነው። ሰውየው ጀነት ካገኘ ሌላ ምን ይፈልግ? እና ሐጀል መብሩርን ሲያርፉ ተለያዩ። አልሙሂም ምን ማለት ነው አሉ الذي لا يخالطه شيء من الإثم فمن فرض فيهن الحج من إلى الآية فلا رفث ولا فسوق ولا جدال في الحج። እንግዲህ ሐጅን ግዴታ ያረገ በነዛ በሶስት ወራቶች አልሐጁ አሽሁሩ ማዕሉማት ብሎ ሲያበቃ ነው እንደዚህ። ሐጅ ላይ አመጽ ወንጀል የለም፣ ረፈት ስለ ሴቶች የሚመለከትን ነገር ማውራት የለም፣ በሐጅ ላይ ክርክር ጭቅጭቅም የለም ይላል። ስለዚህ እነዛን ያላረገ ቁርአን ላይ የሉም የተባሉ የተነፈዩትን ነገሮች ሳያረግ አላህ ባዘዘው ረሱሉላህ ሰለላሁ ዐለይሂ ወሰለም በፈጸሙትና ባስተላለፉት መልኩ ሐጅ ከተደረገ ይሄ ሐጅ ምን ይባላል? ሐጅ መብሩር ይባላል። የሱ ምንዳው ጀዛ እንጂ ጀነት እንጂ ሌላ አይደለም የሱ ጀዛኡ ብለው ትሩፋቱን ነብያችን ሰለላሁ ዐለይሂ ወሰለም በዚህ ገልጸዋል። እና في معنى المبرور أصح ما قيل في معنى المبرور هو الذي لا يخالطه إثم። መብሩር ብዙ አይነት ተፍሲሮች ቢሰነዘሩ እንኳን መብሩር ስለሚለው አባባል አصح ትክክለኛው ተፍሲሩ ወንጀል ያልተቀላቀለው ሐጅ ማለት ነው። ኢስም ማለት ወንጀል ማለት ነው። ሐጁን ስትሰራ ወንጀል ያልተቀላቀለው ሐጅ ከሆነ ያረከው እሱ ጀዛኡ ጀነት ነው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ምልክቱ ደግሞ የመብሩር የመሆኑ ምልክት አሉ ሰውየው ሊቀየር ነው። በፊት ሐጅ ሳያረግ አንዳንድ ነገሮች የሚያረግ ከሆነ ሐጅ አድርጎ ደግሞ ከመጣ በኋላ ወደ ኸይር ሊቀየራሉ። እነዛን የሚሰራቸውን ጥቃቅኖች እንኳን ቢሆኑ ወንጀሎችን የተወ ከሆነ በዛ በሶላሑ አላህን በመፍራቱ ላይ የቀጠለ ከሆነ هذا علامة كون حجه مبرورا ሐጁ መብሩር የመሆኑ ምልክት ስለሆነ እዛ ሐዲስ ላይ የተዘከረው ወዕድ ወይም ተስፋ አለው ለዛ ሰውዬ። ከሐዲሱ ሌላ የምንጠቀመው على استحباب تكرار العمرة እንግዲህ ይለያያሉ። ዑምራ መደጋገም መክሩህ ነው የሚሉ አንዳንድ አይማዎች ይኖራሉ። لكن هذا الحديث يثبت استحباب تكرار العمرة ዑምራን ደጋግሞ ማድረግ መሽሩዕ እንደሆነ ከዛ ሐዲስ እንረዳለን። ለቻለ ሰው ዘንድሮም ከሄደህ ከሆነ ከርሞም ብትሄድ አላህ ከወፈቀ ከሩቅ ሀገር የሚሄድ እዛው ያለ ከሆነ ደግሞ لا يفرط ፍርሷ አጋጣሚ ሲያገኝ ዑምራን ሊላህ ብሎ ዑምራ መደጋገም ወንጀልን የማሰረዝ ፈضል አለው። وعن عائشة رضي الله عنها قالت قلت يا رسول الله على النساء جهاد؟ قال نعم عليهن جهاد لا قتال فيه الحج والعمرة።
رواه أحمد وابن ماجه واللفظ له وإسناده صحيح وأصله في الصحيح። እንግዲህ ሐዲሱን ኡሙል ሙእሚኒን ዓኢሻ ረዲየላሁ ዐንሃ እሷ ናት የምታስተላልፈው። قالت ምን ትላለች ዓኢሻ ረዲየላሁ ዐንሃ? قلت يا رسول الله፣ እንግዲህ የአላህን መልእክተኛ ተጣራሁኝና አንተ የአላህ መልእክተኛ ሆይ على النساء جهاد፣ ይሄ أداة الاستفهام ተጥሎ استفهام ነው። በሴቶች ላይ ጂሃድ አለባቸው ወይ? هل على النساء جهاد أو على النساء جهاد፣ ጂሃድ አለባቸው ወይ? በሌላ ሪዋያ ጂሃድ ብዙ ፈድል እንዳለው ከርሰውም ሰምተናል እና እኛ ሴቶች ጂሃድ አናረግምሳ ጂሃድ እናርግ ወይ? ጂሃድ ግዴታ ነው ወይ በእኛ ላይ ብለን ብዬ የአላህን መልእክተኛ ጠየቅኳቸው ይላሉ አይሻ ረዲየላሁ ዐንሃ። قال نعم፣ ሴቶች ጂሃድ አለባቸው አሉ። ግን ይሄኛው የታወቀው ጂሃድ ሳይሆን የትኛው ጂሃድ ነው? جهاد لا قتال فيه፣ የሴቶች ጂሃድ ቂታል ግድያ የሌለበት ጂሃድ ነው ያለባቸው። ምንና ምን አሉ ነብያችን ሰለላሁ ዐለይሂ ወሰለም? الحج والعمرة። ምን ማለት ነው? ይሄን ማለት ነው الحج والعمرة بالنسبة للنساء ምንድነው እያሉ ነው ነብያችን ሰለላሁ ዐለይሂ ወሰለም? ጂሃድ እንደማድረግ ይቆጠራል። ጂሃድ እንግዲህ ذروة سنام الأمر ጂሃድ ነው ተብሏል። እና به يحفظ الدين። አሁን ጂሃድ የሚባለው ነገር ሸርጡን አሟልቶ ስለጠፋ ነው ሙስሊሞች ትንሽ አላሁን አለንበት መህዘላ ላይ የደረሰ። ስለዚህ ከዚህ ሐዲስ የምንረዳው ለሴቶች ቂታል የሌለው ሐጅና ዑምራ ጂሃድ አለባቸው ስለተባለ ሐጅ ለወንድ ሐጅነቱን ጠብቆ ለሴቶች ደግሞ የጂሃድን ቦታ ስለሚተካ ብዙ ፈድል አለው። በአንድ በኩል ሐጅ ራሱን የቻለ ዒባዳ ነው። በሌላ በኩል ደግሞ ማንን ይተካል እየተባለ ነው? ጂሃድን ይተካል እየተባለ ስለሆነ ፈድሉ በብዙ በኩል ነው የሚገለጸው የሐጅ። العمرة سنة عند أبي حنيفة ومالك واجبة عند الشافعي وأحمد። ስለ ዑምራ حكم ሲናገር بالنسبة للأئمة አቡ ሐኒፋ ሱና ናት ይላሉ፣ ማሊክና አቡ ሐኒፋ አሉ። ሻፊዒና አሕመድ ደግሞ ግዴታ ናት ይላሉ አሉ። وهو الأقوى دليلا የሻፊዒና የአሕመድ አባባል ነቢያችን ሰለላሁ ዐለይሂ ወሰለም ጠይቋቸው የሆነ ሰሐቢ اعتمر عن أبيك حج عن أبيك واعتمر ብለው بصيغة الأمر መልሰውለታል። ሌሎችም አድላዎች አሉ። في بعضها እንኳን كلام አለ ቢባል المهم الصحيح والراجح من أقوال أهل العلم العمرة واجبة في العمر مرة፣ በዑምር አንድ ጊዜ ዑምራ ማድረግ ግዴታ ነው የሚለው አባባል እሱ ነው ሶሒህ እንትኑ ራጂሑ ብለናል። الحديث الذي قرأناه صحيح رواه أحمد الإمام أحمد في المسند 6 165 ይላል። وابن ماجه 2090 ዘግበውታል ሐዲሱን። ስለዚህ ሐዲሱ صحيح የሆነ ሐዲስ ነው። وعن جابر بن عبد الله رضي الله عنهما قال أتى النبي صلى الله عليه وسلم أعرابي فقال يا رسول الله أخبرني عن العمرة أواجبة هي؟ فقال لا وأن تعتمر خير لك። ይህንን አሉ። طيب وأن تعتمر خير لك። رواه أحمد والترمذي والراجح وقفه على جابر وأخرجه ابن عدي من وجه آخر ضعيف። ስለዚህ ይሄ ሐዲስ እንግዲህ متمسك ነው للإمام أبي حنيفة وللإمام مالك ዑምራ ግዴታ ባለመሆኗ። لكن الحديث ምንድነው ተባለ? ሐዲሱ ضعيف مرفوعا وموقوفا رواه أحمد ሶስተኛ 316 ይላል። والترمذي 931። ምንድነው የሚለው ጃቢር ብኑ አብዱላህ የቅድሙ የአኢሻ ሐዲስ وأصله في الصحيح ያለውን ቡኻሪ ላይ 1520 አለ ይላል። عن عائشة أم المؤمنين رضي الله عنها أنها قالت يا رسول الله نرى الجهاد أفضل العمل፣ ጂሃድን ከስራ ሁሉ በላጭ ሆኖ እናየዋለን እናውቀዋለን። أفلا نجاهد ሴቶች? قال لا ولكن أفضل الجهاد حج مبرور። وفي رواية أخرى 1761 لكن أحسن الجهاد وأجمله الحج حج مبرور። لكن ብለውም የሚያነቡ አሉ፣ لكن ብለው በእስትድራክም የሚያነቡ አሉ። المهم ጂሃድ ትልቅ ስራ ሆኖ እናየዋለን።
ሴቶች ጂሃድ እናድርግ ወይ ቢሉ ነብያችን ሰለላሁ ዐለይሂ ወሰለም في رواية لا አሉ። ጂሃድ እናንተ አትሄዱም፣ ጂሃድ መዋጋት አትችሉም፣ ባህሪያቸው አይደለም። ለእናንተ ቂታል የሌለው ጂሃድ አላችሁ፣ እሱ ማለት ደግሞ ሐጀ መብሩር ነው ብለው መልሰውልናል ይላሉ። እንግዲህ ቡኻሪ 1520ኛና 1761ኛን ሐዲስ የአይሻን ሐዲስ في جميع الروايات ማየት ይቻላል። የሚቀጥለው ሐዲስ እንደቀራሁት ከጃቢር ብኑ አብዱላህ የተላለፈ ሐዲስ ነው። ወደ ነቢያችን ሰለላሁ ዐለይሂ ወሰለም አንድ አዕራቢይ መጣ። አዕራቢይ ማለት ወደ ገጠር የሚኖሩ በድንኳን በምናምን የሚኖሩ አንድ ሲሆን አዕራቢይ ይባላል፣ ብዙ ሲሆኑ አዕራብ ይባላሉ። ከነሱ አንድ ሰውዬ መጣና ነቢያችንን ሰለላሁ ዐለይሂ ወሰለም ጠየቃቸው። ያ ረሱላላህ አኽቢርኒ ዐኒል ዑምራ አዋጅበቱን፣ ይሄ ስለ ዑምራ ይንገሩኝ እስኪ ግደታ ናት ወይ እሷ ብሎ ሲጠይቅ ነቢያችን ሰለላሁ ዐለይሂ ወሰለም ላ ግደታ አይደለችም፣ ዑምራ ማረግህ ግን ላንተ በላጭ ነው እንጂ ግደታ አይደለችም የሚል መልስ ሰጡት ይላል። አልኢማም አሕመድ ወቱርሙዚ ዘግበውታል። ላኪን ሐዲሱ መርፉዕም ሆኖ መውቁፍም ሆኖ አልሰበተም። ስለዚህ ቅድም ያልነው ደግሞ የሰበተ ሐዲስ አለ እየተባለ ስለሆነ ዑምራ ዋጅብ ናት የሚለው አርጀህ ይሆናል። عن جابر مرفوعا وأخرجه ابن عدي من وجه آخر ضعيف عن جابر مرفوعا الحج والعمرة وأخرجه ابن عدي من وجه آخر ضعيف بل لا بكلم أورطوتال ابن عدي في الكامل ይላል ضعيف رواه ابن عدي في الكامل አራተኛ 1468 وضعفه እዛው ላይ ዘግቦ ሲያበቃ ضعيف ነው። نعم አራተኛ ቁጥር طيب ضعيف جدا رواه ابن عدي في الكامل ማለት ነው። ሰባተኛ 2507 وفي سنده متروك في سند ابن عدي መትሩክ የሆነ ሰውዬ ስላለ ሐዲሱ አይሰብትም ነው። عن جابر مرفوعا الحج والعمرة فريضتان የቀድሙን ደግሞ የሚጻረር ደግሞ መርፉዕ የሆነ ሐዲስ ደግሞ ከጃቢር ተወራ። ምን ይላል? الحج ሐጅና والعمرة ዑምራ فريضتان ፈርድ ናቸው ሁለቱም የሚል ከጃቢር ተወርቷል። ይህንንም ضعيف رواه ابن عدي في الكامل አራተኛ 1468 وضعفه እንግዲህ ضعيف ነው ብለውታል። ዋጅብ አይደለም የሚል የአዕራቢዩን ሐዲስ አገኘ። ፈርድ ነው የሚልም ደግሞ አሁኑን ሐዲስ አገኘ። ስለዚህ ሁለቱም ሐዲሶች ምንድናቸው ተባለ? ናም ደካማዎች ናቸው ተባለ። እና ስለዚህ الأصل براءة الذمة ነው ይሉና ዑምራ ሐጅ በኪታብ በሌላ ሐዲሶች ሰብቷል፣ ፈርድነቱ أحد أركان الإسلام ነው አሉ። ዑምራ ግን ሱና ናት ይላሉ ሁለቱ ያሳለፍናቸው ኢማም አቡ ሐኒፋና ማሊክ። እነዚህኞቹ ግን ሻፊዒ ወአሕመድ ሌሎች አሐዲሶች የሰበቱ አሉ፣ ሰነዳቸው የሰበተ ዋጅብ አለመሆኗና ዋጅብ መሆኑ ነው አርጀሑ አሉ። ያረጀሕ ነው እሱን ነው። وعن أنس رضي الله عنه قال قيل يا رسول الله ما السبيل؟ قال الزاد والراحلة. رواه الدارقطني وصححه الحاكم والراجح إرساله. الإرسال مالت عدم ذكر الصحابي، صحابي سيذكر موراتو أرجح السنة والو. طيب እንግዲህ መሰቢሉ አለ። وعن أنس رضي الله عنه قال قيل يا رسول الله ما السبيل። አላህ Subhanahu Wa Ta'ala ቁርአኑ ላይ እንግዲህ ምን ብሏል? لمن استطاع إليه سبيلا ይላል። ወደዛ ወደ በይቱላህ ወይ ወደ ሐጅ መንገድን ለቻለ ሰው ሐጅ አላህ Subhanahu Wa Ta'ala ግደታ አርጎበታል። እና ይህንን ሰቢል ስላወቀ ቁርአን ላይ المذكور في قوله تعالى من استطاع إليه سبيلا من استطاع ولله على الناس حج البيت ነው የሚለው አያው من استطاع إليه سبيلا ላም የለ ولله على الناس ሲል እንግዲህ በማንኛውም ሰዎች ላይ ማለት ነው፣ ዓም ነው። ከዛ በኋላ ግን ምን አለ? ولله على الناس حج البيت من استطاع። ይህንን ምን አድርገን አርበናል? بدل بعد من الكل። ይሄ መን የሚለው الناس ካለው ምንድነው የሚሆነው? بدل البعض من الكل በሚችሉት አካሎች ላይ ነው ግዴታ የሆነው ሲባል الناس ካለው የማይችለው ምን ሆነ? ወጣ። ስለዚህ بدل البعض من الكل ይባላል። እዛ ላይ من استطاع إليه سبيلا ሲል አላህ የዘከረው ሰቢል ምንድነው? የመንገዱ አቻቻሉ ምንድነው ብለው ተጠየቀ። ነቢያችን ሰለላሁ ዐለይሂ ወሰለም الزاد والراحلة ብለው ፈስረዋል። ዛድ ማለት ስንቅ ማለት ነው። ራሂላ ማለት ደግሞ የሚጋለብ ግመል፣ በቅሎ፣ ፈረስ በዛ እንግዲህ እዛ ቅርብ አካባቢ ያለ ከሆነ በነዚህ ነው በዛ ሰዓት የሚጓጓዙ። አሁን ከሆነ ደግሞ ከሩቅ የሚሄድ ያው እስቲጣዓ የሚባለው ይሄን ትራንስፖርት የሚችል በታንኳ የሚሄድ ከሆነ በሰፊና የዛ የሰፊና ያለው፣ በአውሮፕላን የሚሄድ ከሆነ ደግሞ የምን ያለው የአውሮፕላን ትኬት የሚችል፣ ዛድ ደግሞ ስንቁን ለሱም የሚችል እዚህም ለሰዎቹ። እንግዲህ አንዳንድ ሰዎች ሐጅ ሲባል በጣም የተተረፈረፈው መሆን ይመስላቸዋል። እሱ አይደለም። ላንተ መሄጃ መምጫ ካለ እዛ ደግሞ ያለ ስትሄድም ስትመጣም የምትበላው ከቻል እዚህ አንተ እስከምትመጣ ድረስ ለቤተሰብ የማይቸግር ነገር ከሆነ ሐጅ ወጅቦብሃል። واضح يا شباب። እዛ ላይ ደግሞ ምን ይሸርጣሉ? አምነ ጠሪቅ ይላል። እዛ ሄደህ እስከምትመጣ መንገዱ ምን ካልተባለ አደጋ አለው ካልተባለ እነዚህ ከተሟሉ ሐጅ ወጅቦብሃል እንጂ አንተ ይሄን ያህል ይሄን ያህል አይኖረኝ የለም። كذلك على الفور የሚለውን ነው አርጀህ የሚያደርገው። ትንሽ እድሜ እኔ ወጣት ነኝ ልጅ ነኝ፣ በልጅነት ነው ሐጅ የሚደረገው። ለቻለ ሰው የሐጅ ስራ ቁዋም ያስፈልገዋል አይደል? ምን ያስፈልገዋል? ኪስ ብቻ ሳይሆን قوة بدنية ያስፈልገዋል። እዛ ብዙ ነገሮች አሉ። የብዙ ዓለም ሰዎች ናቸው የሚሰባሰቡ። እዛ ላይ ተጋፋ ማለት ሳይሆን አንተ ራሱ ከአንድ ከሙዝደሊፋ ወደ ሚና፣ ከሚና ወደ መካ፣ ከዛ ወደዛ ለማለት ምን ያስፈልጋል? ስታረጅማ ሄደህ እንደገና በኋላ ልትወክል ነው። ወሩሩልኝ፣ ምን አደረጉልኝ፣ ምን። ስለዚህ ያለው ሰው فليتحج፣ ትንሽ ያለው ሰው በወጣትነቱ ሐጅ አድርጎ ዋጅቡን አስቅጦ ከዛ አላህ ከወፈቀው ደግሞ ሁለተኛም ሶስተኛም አራተኛም ቢያደርግ زيادة فضل ነው። طيب على كل ሐዲሱ ይሄ ዛድና ራሂላ ብሎ ፈሰረ ሰቢልን ሐዲሱ አልሰበተም። رواه الدارقطني وصححه الحاكم والراجح إرساله። الإمام الحاكم معروف ናቸው في التساهل في التصحيح እሳቸው ሰሂህ ነው ብለውታል። ሐዲሱ ግን ሙርሰል መሆኑ ነው ራጅሑ። ضعيف رواه الدارقطني ሁለተኛ 216 والحاكم አንደኛ 442 من طريق قتادة عن أنس مرفوعا وهذا وهم ስህተት ነው አሉ። ይህ አይነት አዘጋገብ قال في الإرواء አራተኛ 161 الصواب عن قتادة عن الحسن عن قتادة عن أنس ሳይሆን ቀታዳ ኢብኑ ዲዓመ الሰዱሲ ከአነስ ብኑ ማሊክ ሳይሆን የሚያወሩት ቀታዳ عن الحسن الحسن البصري عن النبي صلى الله عليه وسلم مرسلا። እንግዲህ الحسن ليس صحابيا لم يدرك النبي صلى الله عليه وسلم። الحسن عن النبي ካሉ ሙርሰል ነው ሐዲስ። وأما رفعه عن أنس فهو وهم። አነስን አምጥቶ ሐዲሱን መርፉዕ አድርጎ ማውራት ይሄ የተሳሳተ አዘጋገብ ስለሆነ ሐዲሱ መርፉዕ ነው ምንድነው ضعيف ነው አሉ። وأخرجه الترمذي من حديث ابن عمر أيضا وفي إسناده ضعف። ይህንን ሐዲስ الإمام الترمذي من حديث ابن عمر ዘግበውታል። ሰነዱ ትርሚዚ ሰነድ ላይም ضعف አለ፣ ضعيف جدا። رواه الترمذي 813ኛ ሐዲስ ነው አሉ። وفي سنده متروك ሰነድ ትርሚዚ ላይ የተተወ ሰው አለ ሐዲሱ ማይሰብ። على كل الأحوال استطاعة ማለት ተፍሲሩሁ بالزاد والراحلة ይሄ ያልሰበተ ተፍሲር ነው ብለዋል። لكن من بعد الصحابة ከእብኒ አባስ آثار موقوف على الصحابة የሰበተ ነገር አለ የሚሉ ሰዎችም ይኖራሉ። على كل الأحوال عموما አላህ Subhanahu Wa Ta'ala ምንን ሸርጧል? እስቲጣዓን ሸርጧል። እስቲጣዓ ማለት መቻል ማለት ነው። አንተ ነፍስህን ታውቃለህ። ሐጁ ዘንድሮ ስንት ነው የሐጅ ዋጋ ይታወቃል። የማያውቅ ሰው የለም። ይነገርሃል። ያለህን ገንዘብህን ራስህ ታውቃለህ። ስለዚህ ቅድም እንዳልነው እንግዲህ 250 ሺህ ከዛም ሊጨምሩ ይችላሉ፣ ከዛም ሊቀንሱ ይችላሉ። እንደፈለጉ ስለሆነ የሚያደርጉት 250 ሺህ ነው ከተባልክ እንግዲህ 250 ሺህ ማለት ሁሉን ነገር ችሎ ነው የሚሉት እነሱ። ሁሉን ነገር ምን አድርጎ ነው? ችሎ ነው። አይ ሁሉን ነገር ችሎ 250 ሺህ ያው መሄጃውም መምጫውም እዛ ያለህ ቀለብም እዛ ያለህ የፍንዱቁም ኢጃር ሁሉም ችሎ 250 ከሆነ እዚህ ስጀስ ከምመጣ ለቤተሰቤ ስንት ይበቃኛል ልትል ነው አንተ። ዋضح ያ ካለ መንገዱ ሰላም ነው። ሰላም ካልሆነ ራሱ እነዛ ባበል ሐጅን አይከፍትም። በኮሮና ምን አድርገውት ነበር ያጀው ተዘግቶ ነበር። ስለዚህ ያ የነሱ ጉዳይ ነው። ሽኡን الحج ያላቸው ራሳቸው ያውቃሉ። ያ ተከፍቷል ሰላም ነው ከተባለ የዛ የቲኬቱ ምናምኑ ቅድም እንዳልነው አውቀሃል። ለቤተሰብ የምትተወውንም ገንዘብህን አውቅ ከቻልክ ያ ከዛ ከተባለው ያንን የሚዘጋልህ ከሆነ ሐጅ ወጅቦብሃል። ሙስሊም ነህ፣ ባሊግ ነህ፣ ዓቂል ነህ፣ ሑር ነህ። አሁን ያልነው ደግሞ ስታሟላ ምን ሆንክ ይባላል? ሙስተጢዕ ነህ። ሐጅ ማድረግ አለብህ። ሐጅ ይሄንን ችሎ ሐጅ ያላረገ ሰው ሌሎች ብዙ ወዒዶች አሉ። ያሸው እየቻለ ሐጅ ያላረገ አሉ ነብያችን ሰለላሁ ከፈለገ ይሁዲ ሆኖ ይሙት፣ ከፈለገ ነስራኒ ሆኖ ይሙት። ሐዲሱ ሰነድ ላይ እንኳን ችግር አለበት ቢባል አያው እንደዛ ነው የሚለው። ምንድነው የሚለው ያ ሸባብ ተማም ላይ ولله على الناس حج البيت من استطاع إليه سبيلا ومن كفر إن الله غني። ስለዚህ ሐጅን መታው እየቻልክ ሌላ ነገር ውስጥ ስለሚያስገባ አላህ ሁላችንም ሐጀ መብሩር ይወፍቀን። ነክተፊ ቢሃዛ ወላሁ ስብሓነሁ ወተዓላ አዕለም። ሰለላሁ ዐለይሂ ወሰለም ወባረከ ዐላ ነቢይና።